የሩሂ አበባ ትልቁ ፍርሃት። የሩሂ አበባ ትልቁ ፍርሃት፣ ትልቁ ቅጣት፣ ቅጣተ ፍቅር፣ በተፈቃሪ አለመፈቀር። ልቤ በነዛ የፍቅር አይኖች ላይ ጠፍቷል። ዋላይ ሆንኩላት። ሳላወራት ፍቅሬን እያማኩኝ ነው። እርሷ ካለችው ዙሪያው ሁሉ ያውባል። የትምህርት ቤቱ ዛፎች ሲወዛወዙ ሰላም ይሰማኛል። የሆነ ጀነት ውስጥ የበቀሉ ይመስለኛል። ለልቤ ስለ እሷ በእሽታቸው የሚያወጉኝ ሚስጥረኛ ይመስሉኛል። እርሷ ከትምህርት ቤት ስትቀር ደግሞ ወደ ዘቁምነት ይቀየራሉ። ውዝዋዜያቸው ይረብሸኛል። የጀሃነም ዛፍ ሆነው ይታዩኛል። በዙሪያችን ያሉ ግዑዝ ነገራቶች ከተፈቃሪያችን ጋር የሚያገናኛቸው ምን አይነት ሚስጥር ይኖር ይሆን? ለ2 ዓመታት በዝምታ ውስጥ የታፈነ ፍም የዝምታው ግርዶ ተቀዳዶ ወደ ቃል ተቀይሮ የልቤን በአንደበቴ ልነግራት እሷም ስለ ልቧ ልትነግረኝ ይቻለን ይሆን? የዘጠነኛና 10ኛ ክፍል በእፍረትና በሀፍረት የታጀበ ነበር። ወደ 11ዱ ስንዘልቅ የማላውቀው ድፍረት ይቀላቀለኝ ጀመር። ሁሌም ዛሬማ ቢያንስ ሰላም እላታለሁ እያልኩኝ ራሴን አደፋፍሬ ልክ ሳገኛት ግን ምን ልላት እንደነበር ሁሉ ይጠፋብኛል። ግን ለምን አውራታለሁ? ካፈቀርኳት ማወቅ አለባት። ካወቀችስ ምን ሊፈጠር ይችላል? የእርሷ ምላሽ ልቤ ላይ ምን አይነት ተጽዕኖ ይኖረዋል? እያልኩኝ መልሶችን በየጊዜው ውስጥ ለማየት በፍርሃት ውስጥ ሆኜ እጠባበቃለሁ። መልሶችን በጊዜ ውስጥ ለማየት በፍርሃት ውስጥ ሆኜ እጠባበቃለሁ። መቼስ መጪው ሁሉ ቅርብ አይደለም። አንዱ ንጋት ላይ ክፍል የምቀመጥበት ደስክ ላይ በስርዓት ተጣጥፎ የተቀመጠ ወረቀት አገኘው። ከአጠገቤ የነበሩት ተማሪዎች ገና ስላልገቡ ወረቀቱን በነጻነት ከፈትኩት። ውድ አለሜና፣ ከእቅፍ ሸሽገኝና አይኖችን ጨፍኜ ዓለምን በአንተ አይን ልመልከት። ልብህ የመሰጠረውን አይንህ አጋልጦታል። መጅኑን ሁነኝ ሌላ ልሁን ይላል ታጅህ መሆን የምትሸዋ። የከፈትኩት ወረቀት ዩምና አለ አንደበቴ ያለ እኔ ትዕዛዝ። ማን ይሆን? አእምሮ ይጠብቃል ነው ወይስ ሌላ ሰው ሊሆን ቢችልስ? ልቤ በፍጥነት ሲመታ ይታወቀኛል። ሐሳቤ እንደ ደፈራረሰ ከአጠገቤ የሚቀመጠው ጓደኛዬ አማር ለሰላምታ እጁን ዘረጋልኝ። ወረቀቱን አጣጥፌ ኪሴ ስር ከትቸው ለምላሹ እጅን ዘረጋው። ዩምና ከአንዲት ጓደኛዋ ጋር ተያይዛ ወደ ቦታቸው ስታመራ አየኋት። እስካሁን ማትለያት ጓደኛ እንዳለቻት ልብ አላልኩም ነበር። እሷን ማየው በአይን ያልነበረማ። ልብ ደግሞ ከተፈቃሪ ውጭ ያለውን አያይም ወይም አያጣራም። ከእርሷ ውጭ ያለው ሁሉ ደብዛዛ ነበር። አሁንስ ምን ነው ይታይ ጀመር። የወረቀት ባለቤት ማንነት ሳይፈታልኝ የ11ኛ ክፍል ሳምንታት ነጎዱ። ወደ መጀመሪያው መንፈቅ ዓመት እየተጠጋን ነው። ድንገት ለምሳ መውጫ ሰዓት ላይ ነጅማ ብሎ የሚጣራ የሴት ድምጽ ሰማሁ። ተጣሪዋ ዩምና ነች። ዩሚ ታጄ። ድምጿ በጥበብ እንደሚያዜም ዋሽንት ይስረቀረቃል። በችኮላ ወደ ውጭ እየወጣች የነበረችዋን ጓደኛዋን እንድትጠብቃት እየጠራቻት ነበር። ነጅማ የዩምና ጓደኛ መልከኛ ናት በጣም። ካልቀላው ፊታቸው ከጥብቅና ቁጥብ አለባበስና አነጋገራቸው ጋር መንታ ይመስላሉ። በባህሪያቸው ይቀራረባሉ። ምናልባትም ተሳስቼ ይሆናል። ብዙውን ጊዜ ቀርበን ስላላወቅናቸው ሰዎች የምንሰጠው ግምት የተሳሳተ ይሆናል። ወደ ቤት መሄጃ ሰዓት ላይ ነጅማ ጠራች።
እንደ ወታደር በተጠንቀቅ ቆምኩ። ልቤ ግን ተልፈስፍሷል። ዩምናም አብራታለችና ሰላምታ ተለዋወጥ። ወደ ትምህርት ቤቱ መውጫ በቀስታ ስናዘግም ከመንገዱ መሃል ላይ ዩምና ክፍል የረሳችው ዕቃ እንዳላት ነግራት ተመለሰች። ዛሬ እንደተረሳች እላለሁ በውስጤ። የዩምና ኮቴ ከአጠገባችን እንደራቀ እና አክረም የተቀመጠልህን ደብዳቤ አንብበህ ጨረስከው ወይስ አላልቅልህም አለ። በፍርሃት ፈገግ ትላለች። ከዓይኖቿ ውስጥ የሆነ ግልጸኝነት ይታያል። ስትፈግግ ጉንጮቿ ይሰረጉዳሉ። ደብዳቤውን? አዎ አይቼዋለሁ። ልቤ ዩምናን ተከትሎ ሄዷል። ሞቱ አንደበቴ ልቤ ያላመነበትን ነገር ያስተጋባል። እና ምን አሰብክ? አይኖቿ ለምላሽ በጉጉት ተሞልተው እየጠበቁኝ ነው። አንደበቴ ተዘጋ። የልባችንን እውነት አንደበታችን መካድ ሲጀምር ምስቅልቅሉ የበዛ ህይወት ውስጥ የምንዘልቅበት ጫማ እናጠልቃለን። ልባችንን ከአንደበታችን ጋር ሲገጥም ወደ ሰላም ባህር እንጠልቃለን። የምንኖረው ህይወት ላይ እንረጋጋለን። ውስጣዊ ሰላማችን ሳይደፈርስ ቅጽበት ዘመናችንን በፈገግታ እናሳልፈዋለን። የት የት ሄድክ? እየጠበቅኩህ ነው እኮ፣ ምን አሰብክ? ትላለች ነጅማ ናት። ለአመታት አብሯት እንደቆየ ወዳጇ የምታወራኝ ለመግባባት ማትከብድ ቀለል ያለች ሴት ናት። ምን አሰብኩ መሰለሽ? ያ ያሰብኩትማ ማን ይሁን የጻፈው ብዬ ነዋ አልኩኝ ፈገግ እያልኩ። ሳቅና ፈገግታ ተቀላቅሎ ተከተለኝ። አትቀልድ እስኪ፣ ታጅህ ናት የጻፈችው። ተጽፎልህ የለ ዘውድህ ደፍራ ልታወራህ የተሳናት። እስኪ ልብህ ማንን ይላል? ለልብህ ምርጫ እርሷን የምትሰዋናትና አለች። ግራ እንደተጋባው ማን ዩምና አልኳት። ድንገት ምላሴ የእርሷን ስም ለመጥራት ከኔ ፍቃድ መጠየቅ ትቷል። ሳቋን ለቀቀችው። ግምቴ ልክ ሆኖ ይሆን ወይስ ተሳስቼ ነው? ግራ ተጋባው። እየቀረብን ያለ ኮቴ ያለ ዩምና ነበረች። ቆየሁ እንዴ አለች። አይ አረ ትንሽ ብቻ ነው የቆየሽው ብላ ነጅማ መለሰችላት። በአይኗ ጠቀሰቻት። የዩምና ፊት ሊፈነዳ እንዳለ አበባ በፈገግታ ሲሞላ ተመለከትኩ። ያ የደመቀ ፈገግታ ከነጅማ ፊት ላይ ደበዘዘ። ድምቀቷ በቅጽበታት ውስጥ ከሰመ። ምኞቴ እውን ሊሆን ነው። ልቤ በፍጥነት ይመታል። ነጅማና ዩምና ስለምን እንደሆነ ባላውቅም እያወሩ ነው። እንደሚያወሩ እንጂ ስለምን የሚለውን የማገናዝብበት አእምሮዬ ከኔ ጋር አልነበረም። በሀሳቤ መሃል ላይ የት ሄድክ የሚል ድምጽ ስሰማ ባነንኩ። ነጅማ ናት። በዩሚ አብራችሁ ሄዱ። ይህ መዳረሻ የኔ መዳረሻ በቀኝ ነውና ግራችሁን ይዛችሁ ሂዱ። አክረማ በልወሰላም አለችና ተሰናብታን። ይሄ ቅኔ አልጠፋኝም። አክረማ ሲፈታ የእሷ እንደማለት መሆኑ ነው። ፈገግ አለች። ህመም ያለው ሀዘን ያለው ፈገግታ። ፍቅር ሁሌም በመቀበል ያፈቀርነውን የግል በማድረግ ብቻ አይገለጽም። አንዳንድም የምናፈቅረውን ለሚያፈቅረው መተው ትልቁ ለፍቅር የተደረገ ቤዛነት ነው፣ ተምሳሌትም ጭምር። እኔና ዩምና ብቻ ቀረን። ወደ መንገዱ አንድ አልን። እግሮቻችን ተዘረጉ። መች አወቅን ይሄ መንገድ የትዝታ ሰንዱቃችን እንደሚሆን፣ መች አወቅን ግራ ያልነው መንገድ ቀኝ እንደሚሆን። ለነገሩ ዩምናን ይዞ ግራ የለም። የልቤ አማካኞች ፈራርሰው ለፍቅር የሚሆን ጎጆ ለመስራት ወደ ጡብነት ተቀይረዋል። ከዛች እርምጃ በኋላ ሩሂ ከሩሃ ጋር ተጣመሩ። አብረን የምንሆንባቸው ቅጽበታት ላይ ልቤ ስር የሚያምር ደስታ ይዜማል። ምንም እንኳን ልክ ባልሆነ መንገድ እየሄድኩ እንደሆነ ባውቅም ልቤን ማስቆም ግን አልቻልኩም። ሀላል አደርገዋለሁ በሚል ተልካሻ ምክንያትም ስጋዬ ስጋዋን አልከጀለም።
ነፍሴ ግን ከነፍሷ ጋር ተጣምረዋል። ከእርሷ ብለይም በልቤ ስር ሁሌ አዝያት እየዞርኩኝ ነው። ነፍሴ ሀሴትን እያማገ ደመናው ላይ መንፏለል ሆኗል ስራው። አንድ የማያደርገን ነገር ማግኘት እስኪያቅተኝ ድረስ ተዋህደናል። በዚች ዓለም የወየበ መልክ ያልታለሉ ነፍሶቻችን በራሳቸው ዛቢያ የደስታ ሽክርክሪት ላይ ናቸው። ፍቅርን ለፈጠረው ውዱዱ ሰርክ ምስጋና ይላካል። ስለ ፍቅርም ፍቅር በፍቅር አንደበት ያወጋሉ። እኛው ነን እኔና እኔ። ዘመን ባወጀ ቁጥር ይብለጥ እየጣፈጠ እንደሚመጣ ወይን የልባችን እሳት ቀን በሄደ ቁጥር እይቀጣጠል ጀመር። ፍም ውስጥ እየነደዱ ሀሴት ማድረግ ያ ፍም በባህር ችለሳ አይበርድም፣ በተፈቃሪ ፈገግታ ብቻ ይሰክናል። የፍቅር አክናፎች እንደተዘረጉ ናቸው።